Mute አድርጎ እንዴ! የልጅቷ ስህተት ነው። የልጅቷ ስህተት ነው። ለዚህ ሁሉ ነገር
ምን እያለች ነው? ደንቆሮ አንቺም ልትሰድብኝ ነው? እኔ እኮ earphone አላደረኩም።
አንድ mute አድርጎ እና ማለት ነው። አሁንም ቢሆን እኛ እያለን እየጮህን ያለ ነው። እነሱ አንድ እንዲሆኑ ከፈለግን ምንፈልግ ሰዎች subscribe አታንሱ። Subscribe ደግሞ የሚያነሱ ሰዎች ደግሞ ደጋፊ አይደሉም፣ ወረዲ ደጋፊ አይደሉም። የሃይሚን የብሩኬን ደጋፊ አይደሉም። Subscribe ያነሱ ሰዎች ማለት ነው። አንድን ሰው ወድህ በአንዴ እንደዚህ መጥላት እንዴት እንደሚቻል እኔ አላቅም። የምታውቁ ሰዎች ግን እኔ እግዚአብሔር የስራችሁን ይስጣችሁ። እኔ ምንም የምለው ነገር የለኝም። ስለዚህ አንድ ሰው ሲያጠፋ ይመከራል፣ ሲያጠፋ ይረገጣል። ገባችሁ? ይረገጣል። በቃ ያጠፋ ሰው ምንም መዋሻሸት የሚባል ነገር የለም። ግን subscribe ኡ ብቻ ስለተነሳ ነው እኔ አሁንም ቢሆን መናገር የምችለው። ብሩኬ አጥፍቷል። ሀይሚን እንደዛ ዝቅ ከፍ አድርጋ ስትናገር ማስቆም ይችል ነበር። እሱ ነው ደግሞ የሚያመጣት። እኔ ሌላ ርዕስ ውስጥ አታስገቡ። ገባሽ አይደለ?
እኔ ደግሞ ትንሽ ልናገር ማለት እኔም ሀሳብ ልናገር።
ልክ እንዳንቺ ልክ እግዚአብሔር ምስክሬ ነው። ሁለቱንም ነው በአንድ አይን የማያቸው። ስለዚህ የምትፈልጊውን ተናገር።
እሺ፣ እኔ ደግሞ እኔ በግሌ ለምሳሌ ብዬ የነበረ prank ኡ በጣም በዛ፣ በጣም ሲበዛ፣ ሲቀጥል ደግሞ ልጅቷ እየተሳደበ ከቀጠለች አነሳለው ነው ብዬ ነበር እንጂ ጭራሽ አላነሳውምም፣ ላነሳም አልችልም። ምክንያቱም እሱን ምን እንዳሰብኩ ላነሳ አስቤ ምን እንዳሰብኩ እንዴ ሀይሚንን ወደን እኮ ብሩኬን መጥላት የለብንም። ምክንያቱም ነገ አብረው ስለሚመጡ ነገ አንድ እነሱ አንድ ናቸው ብዬ ስላሰብኩ ማለት ነው። እኔ በራሴ ግን አስቤ ነበር፣ ግን እኔ አላደርገውም ነው ያልኩ። መጨረሻ ላይ መጨረሻውን ማየት አለብኝ። ልጅቷ ስትሳደብ ግን በጣም ነው ያስጠላችኝ። በጣም ነው
መቼ ነው? ቆይ መጨረሻ የሚያልቀው መቼ ነው እናቴ? አውቀሻል?
አዎ እኔ አላውቅም። ብቻ እስኪ እንግዲህ ትንሽ መታገስ
መቼ ነው ነገሩሽ?
ዋ ተይ እንጂ።
መቼ አልቃል አሉሽ? እንግዲህ ተሰቃየን። ከነገርሽ እኮ ንገሪና።
እኔ ነው የምታወሪው?
እንቁስ በይ ከላስ እንቁስ ማለት
እኔ ነው የምታወሪው?
ኧረ እሷ ነች ያለችው prank ነው ብለኛል። ኧረ ካንቺ አይደለም።
እንዴ?
እንዴት ናችሁ ነገሩ? አዲስ የገባ እኔ እኮ ወጥ እንትን ምሳ ልበላ ሄጄ ነበር። አሁን ነው የመጣሁት። እንዴት ናችሁ?
በቃ ዝጊና ቢ መስመሩ ይደፋል።
በላው እኮ ጨርሼ መጣሁ። ትንሽ ትንሽ እኮ ነው የምበላው፣ ብዙም አልበላውም።
ለምን አትበይም? ጨንጓራሽን ነው።
ለሃይሚና ለብሩክ ልታጎርሻቸው ነው።
ዛሬ ደግሞ ጭራሽም አቃጥሎ ደፋኝ አይደል እንዴ?
ለምንድን ነው የሚደፋሽ እናቴ?
እግሩን እያጠበች መጣ።
እንዴ ትጠበው። ቻድ ካለ ምን ችግር አለው? ትጠበው እናቴ። እንዴ ትጠበው፣ ምን ችግር አለው? ትገርማላችሁ እኮ ማርያምን።
እናቴ።
ለማንኛውም እሺ በቃቸው። በጣም ነው የማመሰግነው ስላስገባሽ።
ነይ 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 ነይ፣ ቆይ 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 ቆይ።
ሆ ወላሂ ጉድ እኮ ነው።
ትጠበው ማለት ምን ማለት ነው?
እንዴ ቆይ
እኔ እዚህ ጋር አሁን እግሩን እያጠበችው ነው ያለችው ልጅም ደጋፊ አይደለሁም። ሲጀምር ስለ ብሩኬ መጥፎ እዚህ ጋር እንዳታወሩ እንዳታወሩ።
No. ውዴ ውዴ ልንገርሽ ማሬ፣ አንዳንዴ የምናያቸውን ነገሮች ብቻ ትክክል ነው ብለን ማየት እኮ አይደለም ማሬ። እንዴ
አንዳንዴ መሳሳትም አለበት።
አይደለም መሳሳት አይደለም ማሬ፣ መሳሳት ምናምን ነገር አላልኩሽም። እግር ምን ጊዜ ነው ያጠበችው ልጅቷ? እግር አጠበችው
ዛሬ በቲክቶክ አላየሽም?
አይ አላየሁም፣ አላየሁም እኔ
የአንቺስ ጉድ ነው። እሺ ግቢ በቃ ቲክቶክ ገብተሽ
አላየሁም። ስሜታዊ አትሁኚ፣ ተረጋጊ። መጨረሻውን እሺ የእኔ እናት፣ እነሱ ሁለቱ አንድ ናቸው። እኔ እንደዚህ እንዲሆን ፈቅጄ አይደለም ማሬ፣ ማርያምን ግን እንረጋጋ ሁላችንም። ስሜታዊ አትሁኚ የኔ ውድ። እሺ የእኔ እናት ስሜታዊ አትሁኚ፣ ትዕግስተኛ
በመረጋጋት ብዙ ነገር አለ።
እሺ ዛሬ ነው መጨረሻ ወይስ መቼ ነው ያልቃል ብለው የነገሯችሁ ለእናንተ?
ሁኚ። ያልቃል ይሄ ሰሞን። ታገሽ አንቺ ታገሽ። እሺ ሌላ እሺ ውዴ ትዕግስተኛ ሁኚ ውዴ።
ኧረ ችግር እኔ ችግር የለብኝም።
ይኸውልሽ ማሬ፣ ይኸውልሽ ማሬ፣ ይኸውልሽ እኔ
እኔ በቃኝ እኮ። እኔ እኮ ሰውን እያየው እያየው በጣም ሰው እንደተጨከነ አይቼ ማለት ነው። እኔም እየጨከንኩ ነው፣ ግን መጨከን ግን አልቻልኩትም። ግን እየጨከንኩ ነው።
የኔ እህት አንድ ነገር ልበልሽ፣ እኔም አንቺም ስደተኛ ነን፣ ገባሽ?
አንቺ ደግሞ ሱሱ ለምንድን ነው የምታስገባኝ?
ምንድነው እሱ ብሩክንና ሃይሚን normally በ social media ነው የምናውቃቸው፣ በአካል እኮ አናውቃቸው አይደል እንዴ?
ስወጣ
እንወዳቸዋለን፣ እናከብራቸዋለን። ሁለቱንም በአንድ አይን ነው ሲያጠፋ ከምንሳደብ እውነት የምንወዳቸው ከሆነ ለምንድን ነው የማትመክሯቸው ስልሽ ከመሳደብ ምን ይገኛል? የሆነ የሚገኝ ጥቅም አለው ብለሽ ታስቢያለሽ አንቺ? ብሩክ ሲሰደብ ሀይሚ የምትወድ ይመስልሻል? ማሪ ምንም እንኳን
የለም። ነገሩ ስለተቃጠልሽ ነው እንጂ ዋጋ የለም።
ትክክል እኮ ነሽ ማሬ። ይኸውልሽ እኔ አሁን ወጥቼ ብሩክ ብሳደብ ማለት ነው ምንድነው ጥቅሙ? ከኔ ምንድነው ጥቅሙ? Maybe መክሬ እኮ ይሄ ልጅ እኮ ሊመለስ ይችላል ውዴ። በስድብ ምንም ነገር የሚመለስ ነገር የለም።
እኛ እኮ በአጠገቡ ብንሆን እኮ እንመርከን እንትን እንል ነበር። ያጠገቡ ያሉ ሰዎችም አልመከሩም። እኛ ምን እናድርግ? እኛ ያለን እኮ ስደት ነን። የት ሄደን የት እንሂድ?
የኔ እናት ለማንኛውም ማለት ነው ራስሽን ጠብቂ። እነሱ ዞሮ ዞሮ አንድ ናቸው። ገባሽ? በስነ ስርዓት እንትን በይ፣ ራስሽን ጠብቂ፣ አትናደጂ። እሺ ውዴ። ለሰው ልጅ ደግሞ ምክር ነው የሚያዋጣው እንጂ በስድብ ምንም ነገር የለም።
እናንተ ማለት ነው እናንተ ያው እሺ
ዝም በይ።
ሱሱ እህቴ በጣም ነው የማመሰግነው። እሺ የኔ እናት Thank you።
ነገሩ ገና ነው። ወረኛ አያልቅም።
No, ቆይ እንዳትወጪ። ቆይ አሁን እኛ እኮ ማለት ነው አንድ ስራ እኮ ሲሰራ፣ አንድ ሰው ስራ ሲሰራ የሆነ ስነ ስርዓት ያለው ሰው፣ እኔ prank ለምን ተሰራ እያልኩ አይደለም። ስነ ስርዓት የሌለው ሰው ይሰደባል፣ ይረገጣል።
እኔም እንዳንቺ ነኝ። በቃ እንደዛ አይነት ደጋፊ እፈልጋለሁ። እኔ
ደግሞ እንደዚህ ስል ደግሞ ወደ ሌላ እንዳትሄጂ። ሌላ ተረጋጊ፣ ሌላ ተረጋጊ፣ ስነ ስርዓት ሌላ ስነ ስርዓት።
እሺ እህቴ፣ ለማንኛውም ቻው፣ ደህና ሁኑልኝ። እሺ Thank you።
እኔ የምለው
ኧረ አትውጪ አትውጪ፣ ተይ ተይ ተይ።
ታያት ከላስ ስራ ካለባት
No፣ ስራ ኖሮብኝ አይደለም ማሬ፣ እንትን ነው
ነገሩ ከብዶሽ ነው። ነገሩ ከብዶሽ ነው።
ከብዶኝ ምናምን እኮ አይደለም እንዴ። ለምንድን ነገር የሚከብደኝ? እኔ እናት እኔ ሰላም ሴት ነኝ። ነገር
ምናልባት የብሩኬ ነገር ከብዶሽ ከሆነ ብዬ ነው።
ለምንድን ነው የብሩክ ነገር የሚከብደኝ? ወንድሜ እኮ ነው፣ ወንድሜ ነው ውዴ። እንዲነካ አልፈልግም።
አንቺ እንደተሰማሽ የተሰማት
የኔ እናት እኔ ልንገርሽ፣ ብሩኬ የዋ ሰው ነው። ከኔ የበለጠ ለሀይሚ ያስብላታል። ታውቂያለሽ፣ ማርያምን ነው የምልሽ። አዎ ስልሽ አንቺ ምን እያሰብሽ እንዳለ አውቅሻለሁ። ጭንቅላትሽ ውስጥ ምን እንዳለ የኔ እህት ምን እንዳለ አንቺን አውቅሻለሁ፣ አንቺን አውቅሻለሁ ምን እንደምታስቢ።
እሱ ያውቃል፣ እሱ ያውቃል።
ለምን እንደው ታውቂያለሽ ማሬ፣ የምታስቢው እነሱ የሚያወሩትን የሚያስቡትን ነው። ገባሽ? ስሜታዊ ትሆኛለሽ፣ ትናደጃለሽ።
እሺ እህትሽ ከሆንሽ፣ ቆይ እናቴ እህትሽ ከሆንሽ ውስጥ መስመር ደውለሽ ይሄ ነገር ለምን እንድን ይሆናል?
ምናምን ምናምን። እመክረዋለሁ ወንድሜ።
ምከሪው፣ ምከሪው እባክሽ፣ እባክሽ፣ እባክሽ እህትሽ ከሆንሽ ባላ ምከሪው።
ኧረ በአላህ አትበይኝ እህቴ፣ በአላህ አትበይኝ።
ለምን ያስጠላል? እኔ ወንድሜ ቢሆን እንደዚህ አላደርገውም። አይቺ ዝም
ቆይ ቆይ ቆይ፣ እሺ የሆነ ጥያቄ ልጠይቅሽ። እሺ ብሩኬ ላንቺ ወንድም አይሁን፣ ሀይሚ እህትሽ ናት አይደለ?
አረ ብሩኬም ሀይሚም አንድ ናቸው ለኔ ነገሩ ነው።
ይሁኑ ላንቺ፣ ይሁኑ ላንቺ። ግን በዚህ ያህል ለምንድን ነው እንትን የምትይባቸው? ይሆናል አይደለ? መጥፎ ሀሳብ እንኳን ብሩኬ ሲያመጣ ወይን ሀይሚ ስታመጣ ከምንሳደብ አሊያም ደግሞ መጥፎ አስተያየት ከምንሰጣቸው ለእነሱ እኮ በጣም ጥሩ የሚሆነው ምክር ነው ማሬ። ማርያምን እውነት የምንወዳቸው ከሆነ ምክር ነው።
እሺ ትላንትም ዛሬም የተሰደበው ምክር የሚመልስ ከሆነ እኮ እሱ የትላንትናው ብቻ እኮ ይመልስ
እኮ አሁንም እኮ ይመለሳል። የዛሬ ቪዲዮ እኮ ከተለቀቀ ምን እንደሆነ የት እናውቃለን? የኔ እናት አናውቅም እኮ ውዴ። ቢያንስ የዛሬ ቪዲዮ
ከዚች ተረጋጉ፣ ተረጋጉ፣ ወላሂ ተረጋጉ። በቃ
አሁን ማለት ነው እሷን ርገጡ፣ እሷን ርገጡ።
ብሩኬ ወንድሜ ነው አልሻ። ተታች ሆኜ እየሰማሁሽ ነበር። ልጆቹ መተሽ ብሩኬ ወንድሜ ነው አልሽ። ሲጀመር አንቺ follow ዩቱብ የከፈሽው እኮ ዛሬ ነው አይደል እንዴ? ቲክቶክ የከፈሽው ዛሬ ነው። 1000 አልሞላችም። ገብታችኋል። ከየት መተሽ ነው ብሩኬ ወንድምሽ የሆነው? እኛ የብሩኬን እህት አናውቅም። ጅል እንመስላችኋለን እንደኛ ወይንስ ሞኝ እንመስላችኋለን? ብሩኬ ወንድምሽ ነው። ኧረ እባክሽ አልቀረብሽም።
እና ምኔ ነው?
ምንሽም ይሁን እኛ ምን አገባን? ታጠፋ ይሰደባል፣ እሷም ታጠፋ ትሰደባለች። ይመከራሉ፣ ይመለሳሉ። ብሩኬ ወንድሜ ነው። 1000 follow እንኳን እኮ የለሽም አንቺ።
የኔ ውድ የኔ ውድ፣ አንቺ የስድብ ዲግሪ ነው ያለሽ፣ አቅሻለኝ።
1000 follow አልሞላሽ። አለ ዝም በይ። ልጆቹ ምንም አያውቁም ብለሽ ነጥብ እንዳንቺ አይነቱ ትናንትና አውጥቶ ያፖሰታቸው እንዳንቺ አይነቱ አሳስቶ ልጆቹን እነሱ እዚህ ጋር ቢናገሩም ውስጣቸው አብሮ ነው።
ኧረ በእናትሽ ስርዓት ያዥ ወደዛ።
እንደዚህ ብትጭ ይሻልሻል።
ውስጣቸው አብሮ ነው። ውስጣቸው አብሮ ነው። እነዚህ ልጆች ዋጋ ከፍሏል። ከአንቺ የበለጠ ለቡሩኬ ያስባሉ። እዚህ እየመጣችሁ አታጨብጭቡ። ልጆቹ ጋር አጨብጫቢ ቡሩኬ ወንድም ትላለች። ተታቶኝ ሰምቼሻለሁ። 700 እኮ ነው ያላት follow፣ 1000 እንኳን የላትም። እንዳንቺ አይነቱ ማኛ ላይ ሸጉዳል እና ወንድምሽ ነው። እኛና ምን እናድርግ?
ያለብሽ እንኳን ተናገርሽ፣ እንኳን ወጣች።
700 follow ይዛ መታ እዚህ ጋር ልጆቹን ታደረቆ ያለት እንዴ ደንቆሮ።
አስለን ሲጀመር ከዚች ልጅ ጋር ወስዶ ያገናኛቸው እነሱ ይሆናሉ። ጭንቅላት የሌላት ልጅ በራቆት የምትመጣ
ይሄ የእናንተ ንዴት እኛም ቆስለናል። የእናንተ ንዴት እኛም ይሰማናል። የእናንተ ንዴት እኛ ላይም ደርሶብን ነበር በሩታና ባብርሽ፣ እኛ እንረዳችኋል። እንደዚህ ታዲያቷን ደንቆሮ ግን እያስገባሽ ማለት ነው። ቤትሽን አታበላሽ። 1000 ሰዓት ሞላ መታ አንቺ ጋር ታወራለች እንዴ? ለምን ያባትሽ ልጅ አይሆንም? ምን አገባን እኛ ምን አገባን? ለምን ያባትሽ ልጅ አይሆንም? እኛ ምን አገባን? ብር እኮ ነው። እኛ ዘር ቆጠራ እንደያዝ ነው። እኛ ይቅርታ እሺ፣ ጮኩባችሁ ማለት ነው።
ኧረ ትጂዬ ጣጣ የለውም በእናትሽ እርገጭልን።
አንዳንዴ እኮ ወላሂ ሱስዬ የአብርሽ ደጋፊዎቹን ስወዳቸው
ዛሬ ወጣ ትናገራት። እቺ ልጅ ዛሬ ትናንትና የተናገረችውን አልሚን ትናገራት። ምን እንደምናረጋት እናሳይሻለን።
እኔ እንደው አንዳንዴ የእሱ ደጋፊዎች ጀግንነታቸው ወላሂ እንዴት እንደማደንቅ።
እኛ እኮ አንድ ሀቢብቲ ምን ሆነሽ?
እዚህ እኛ አንድ ነን። ቲክቶክ ላይ መታ የለቀቀችው ፎቶ ራሱ ሲያስጠላ ብልቅጥ።
እናንተ እኔ እሷ እያወራች ማለት ነው ቤቷ መግባት ፈልጌ አላስገባሽም።
700 ምናምን ነች። እታቾኝ እኔ የእኛ ልጆች ጋር ነበርኩ። እታቾኝ አለ
እኔ ዛሬ እኔ ጸጉሩን አሽታ በለቀቀችው እየተቃጠልኩኝ እንደገና ሌላ ጣጣ ታመጣለች። እዚህ እኔ መጀመሪያም ስትገባ አልወደድኩም።
ነጥብ ልታስጥል ነው የገባችው። አላወቅም እንደዚህ አይነት ልጆች ትናንት ከፍታ ዩቱብ ቲክቶክ ትናንት ከፍታ መጣ ወንድሜ ነው። ምን አገባኝ እኔ ወንድምሽ ወይ
እኔ የምላችሁ አትሰዳደቡ። መሰዳደብ ምንም አያደርግም ውዶች።
መቼ ተሰዳደብን? አንቺ ደግሞ ይሄ ስድብ ነው ምርቃት ነው የመረኳት። እንደው
አንቺ ደግሞ መቼ ተሰዳደብን?
1000 ሰዓት ሞላ መጣ ብሩኬ ወንድሜ ነው ትለናለች። እንዴት እታች ሆኜ ልጆቹ ምንም ሰማኝ ብሩኬ ወንድሜ ነው ምን አገባን እኛ ታዲያ ዘር ቆጠራ ያስፈልግ እኮ ነው እናንተ ስንቱን ነው እኛ ወይኔ ተቃጠልን እኮ በገዛ ቲክቶካችን።
ዛሬ
እቺ ፀጉሩን እያሻሸችብን መጣች። እቺ ፀጉሩን እያሻሸችብን መጣች። እሺ ብለን ፀጉር ስታሻሽ
አንደኛዋ ጃኒ መጣች። አንደኛዋ ጃኒ መጣች።
ኧረ እሱ ጃኒ እኮ አንድ ጊዜ እንትን ያለላት ናት፣ የታወቀች ናት።
ወይኔ
አንዴ
አይደለም እኮ ይኸውልሽ፣ ተታችሁኝ እሰማታለሁ። ብሩኬ ወንድሜ ነው መክረዋለሁ ትላለች። እኛ ምክክር ያዝን እንደኛ በአባት ሼኪና ቄስ ሄዳችሁ ተመከሩ።
አንቀልባ ውሰጅና ተሸከሚው ትሽ ምን ጭንቅላታችን አዞሩ ነው እኮ እንዴ!
ዛሬ
follow ላረግሽ ነበር ቲጂ፣ በዚህ አነጋገርሽ ጠፋኝ። እንዴት አድርጌ ላድርግ?
እኔ ዛሬ የምጠብቀው እቺ ሴትዮ ብቻ አልሚን ትናገር፣ ዛሬ ትናገራት። አልለቃቸውም። ዛሬ እንደተቃጠልኩ የትናንቱን ቃጠሎ ነው የማወጣው ቤቴን ከፍቼ። ደግሞ እኮ አንቺ የምትለብሰው ልብሱ ራሱ ሲያስጠላ። ደህና ልብስ እንኳን እኮ ብታሳየን በቪዲዮ።
ቲጂ ወላሂ ነው የምልሽ፣ አፍንጫዋን የተበሳች ጌጥ ያደረገች ሴት ባለፈው
አንቺ ምንድነው ቲክቶክ ላይ ለቀቀችው ቪዲዮ አላየሻትም እንዴ? ቲክቶክ ላይ ለቀቀችው ቪዲዮ እኮ እየተበለቃቀቀች እኮ
ገብቼ እኮ ዛሬ እኮ ገባሁኝ።
ልጅቷን ተከትያት እሄዳለሁ። አሁን ሌላ ቦታ ገብታ እኮ ብሩኬ ወንድሜ ነው ትላለች። እኔማ እከተላታለሁ። ይህች ልጅ ቆይ።
አረ የሆነ ነገር ያሰጣት ነበር። እች ቲጂ የምትባል አነጋገሯ ደስ ይላል።
ወይኔ ቲጂ እኮ እዚህ ብቻ አይደለችም ቆራጥ። አንቺ ወይኔ ስትናገር ሌላ
መለማመጥ የሌለበት ስትናገር ደስ ስትል ማርያምን ይመቻት።
ኧረ እኔ በሌላ ቦታ ራሱ ሰምቻታለሁ። ወላሂ ቆረጥ ቅፍጠን። ኧረ ብስሚላ። አንድ ደግሞ ዜድ የምትባላለች በእነ አብርሽ ደጋፊ። ወይኔ ስወዳቸው ወላሂ ነው የምልሽ ንግግራቸው።
ለእውነት እኮ የሚቆም ሰው እኮ ቆራጥ ነው።
ያንበረክካሉ አልኩሽ እንጂ።
አንዱ ቤት ገብቶ አንዱ ቤት ምንድን ነው የሚያባሉ፣ ሰውን የሚያባሉ አሉ።
ዜድ ማታ ያለቀሰችዋ ሳይሆን አንድ ዜድ አለች የነሱ ዋና እንትን በጣም ነው የምትናገረው። ወላሂ ወይኔ ደስ ስትለኝ ሳለች ወላሂ።
እስኪ አሁን ሌላ ነገር ማውራት አትችሉም? እስኪ ሌላ ነገር ከጭንቀት የሚያወጣ
ምን እናውራ? አንቺ ደግሞ ምን እናውራ እንዴ?
ፍሬህይወት አውሪ ሌላ ነገር፣ ዝም ብለሽ አታንኳኩ።
እና ተይ፣ እኔ እንደ በቀል ደግሞ ምንጣፍ ላንጥፍ እንዴት አለ ምንጣፉን ተይው አለኝ እኮ ደውሎልኝ። እንዴት ትቀልጃለሽ እንዴ አንቺ ቀልጅ።
አንቺ ምንጣፍ እያልሽ ምንጣፍ እያልሽ እኛም በሀሳብ ጎዳና አስኬድሽን እኮ።
ዛሬ ደግሞ
እናንተ ማለት ነው እዚህ ቤት ማለት ነው 22 ሰው አለ። Copy link አድርጉ please።
ሱስ ሱስ ድንገሪሽ ዛሬ ለሀይሚዬ የመረጥኩላትን ልብስ ብነግርሽ አታምኚኝም። ለብሳ ወደ እሷ የምትሄደውን ማለት ነው። ወደ እሷ
አይ ተይ